ጥሩ ሁኔታ ላይ ስላልሆነ ነው ባለፈው ዕለታም ያንን ነገር ለማዘጋጀት የበቃሁት።
ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ ቤተሰቦቼ። እኛ ነን እንደሚ هذا مين طلعها؟ هذا مين؟ اندومي في قد ليش ما تاكل كدير؟ تم تبي سو سوي سوي سو اندومي كم سايل لك يعني انا بسلي الصلاة ما سلك كم تبي؟ حق انت بس ولا اخواتك بس؟ አንቺ የበግ ቡችላ ማለት ነው። ቡችላ ነሽ አንቺ ራሱ ውሻ ነሽ። በአንዴ እስቲ ትላንት በህይወት ነበረ፣ ትላንት በትዳር ነበረ። ትዳራቸው እንዲያልሆነ ነገር ሆነ፣ ህይወቱን እንዲያልሆነ ነገር ሆነ። ዛሬ አንቺ surprise፣ አንቺ surprise ለሱ ብርቅ ነው እንዴ? ወላ ለህዝቡ ብርቅ ነው። በእርግጥ እሱን የሚወድ ሰው ሊያደንቅሽ ይችላል። ገባሽ? እሱን የሚጠላ ሰው ሊጠላሽ ሊሆን ይችላል። አንቺ በአንዴ ትላንት ህይወት አለው፣ ዛሬም ህይወት አለው። ይህ ልጅ አልተለያዩ። እስቲ በሆድ ሚስቱ በሆድ ያርግዛለት። አንቺ ከኋላ ምን አመጣሽ? ሴት ስትባል አሁን አንቺ የሰው ሰው ቀምሽ ለአንቺ ራሱ ሊሆንልሽ ነው። ሰው እኮ በበላ በጠጣ እኮ አይደለም። ይሄ ዊጋችሁ የፈረስ ዊግ እኔ ኬት እንደምታመጡት አላውቅም። ይሄ ዊግ የሚሰራበት እናንተ ምግብ ብትበሉ ጥሩ ነበር። ዊግ እየቀጠራችሁ በሚዲያ እኮ ስልካችሁ ማጨናነቃችሁ ስራ ፈቾች። አንቺ ትላንት የልጅ ህይወት አለ፣ በትዳር ነው ያለው። Surprise ላረገው ነው። የምን አባሽ surprise ነው? ምን የሞተች ነው ወላሂ ላዚ ከብቶች ምንም ያልፋችሁ ልብስ ልበስ ልጅ ልብስ የለም ሀገር ነው። ቆርቆንዳ ቅማማ። በሀገሩ ልብስ የለም እንዴ? የወንድ ጂንስ አስቀምጠሽበት ሴት ከመሰልሽ የሴት ቀሚስ ለበሽ። እሱም ሱሪ ለብሶ አንቺም ሱሪ ለብሰሽ ማነው ቤቱ የሚመራው? አንቺም ሱሪ ለብሰሽ እሱም ሱሪ ለብሶ ቤቱ ማን ነው የሚመራው? ማን ነው የሚያስተዳድረው? ማን ነው ቤቱ የሚጠርገው? ማን ነው ሽሮ የሚሰራ? ግር ወላ እያለች ቀን ነበር ማለት ነው። እዛች እንደዚህ ሲሆን ለካ ተሩታ ጋራ ዱባይ ሄዶ ሲንዘላዘሉ ምን ሲዝናኑ ምን ሲሉ ሩታ።
ሲያዝናና ወዲህ ወዲህ ሲሉ፣ መስባሃ ሲሄዱ፣ ምን ሲሉ ትቀኝባቸው ነበር ማለት ነው። እያየሽ ውስጥሽ ይቃጠል ነበር ማለት ነው። እስቲ የልጁ እናት ገና ምን እንደሆነ አልታወቀም። ትላንት እሷን በስራ ብላ መጥታ ነው ለዚህ የበቁ። ይህ ልጅ አንጀቱ እያቃጠሉት ያሉት። እችም አሁን ገና surprise እያደረገች ምን የት አባሽ አንቺ ሄደሽ አትዝናኝበትም እንዲህ በብሩ? እሱ ለመዝናናት አይፈለግም። ከኢትዮጵያ ውጭ አልወጣም አለሽ። የእሱ እንትን የመዲያም ቅመሞች ናቸው። የአንቺ ብር የትም አይጠቅም። ምን የትኛው ካፒታ ኖሮሽ ነው የቡና ቀጥነዋል? የትኛው ድርጅት የትኛው ካፒታ ኖሮሽ ነው? እስቲ ምስኪዎች እርጅበት፣ ምስኪዎች እርጁበት፣ ድሃዎች እርጅበት። በሀገራችን 1 ኪሎ ስንዴ እሱ ምን አጣ? ያለኝ የለኝም ማለት መዝናናት ከፈለገ እኮ አለው፣ እሱ ከአንቺ በላይ አለው። እናንተ ያ ነጭ ቆርቆሮ እያያችሁ፣ በመንግስት የተበደረው ነጭ ቆርቆሮ እያያችሁ ለእያንዳንዳችሁ ፎቶ ለጥፋችሁ ቪዲዮ ትሰራላችሁ። ዘልዛላዎች፣ እናት አባት ያላሳደጋቸው። በእውነት እናት አባት ያሳደገ እኮ እንደዚህ አይንዘላዘልም። አንዱ ልጅ ወድጄሃለሁ ብሎ ሙጥኝ አይልም እኮ። አንድ ልጅ ወንድ የለም እንዲህ ሀገሩ ላይ? ምን መሰሉ ምን መሰሉ ወንዶች እኮ አሉ። ምን እንዲያው መረዛችሁት እኮ፣ ልጁ ራሱ በጭንቅ ሊገሉ እችኬት የመጣ ቀይ ዶሮ ናት። በመከች ፊቷን እንትን ብላ ጥፊ ከዚህ ላይ ሁለተኛ ቪዲዮ ስትሰሪ እንዳለ ቀይ ጣራ ምንሽ ማያምር አንቺ ራስሽ በአንዴ ሰብራ። ኧረ ብር አለ። ኧረ በእናትሽ ቡችላ ውሻ ነሽ አንቺ። የት እንደሚመጣና ምን ፈቶ እንደሚለቃቸው ከየት እንደሚለቃቀሙ እኔ አላውቅም። እኔ ራሱ ይገርመኛል በእውነት ከየት እንደሚመጡ። ልክ ቪዲዮቸው ሲሽከረከር እሷም ገናችሁ ያላ ጎርጎር ከብቶች ናቸው። ትንሽ እንኳን shame አይዝሽም አንቺ ራስሽ? ትንሽ shame እንኳን ምን ይባላለሁ ሚዲያ እንኳን ምን ይለኛል ብለሽ አትይም እንዴ? የእያንዳንዱ አብርሽ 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 ምን እናንተ።
አሁን ደግሞ በጭማሪ surprise የሚያስደርግ ነገር እናንተንም ቤተሰቦችንም ጓደኞችንም እኔንም እንዲሁም ጨምሮ አብርሃምንም የሚያስደስት ነገር አምጥቻለሁ። እንግዲህ surprise ያደርገዋል ብዬ አስባለሁ። ያው surprise ኡ ልናገር ነው ነገር
እያወቅኩት እጓጓለሁ።
ለቤተሰብ ይወቅ ወይስ እንዴት ነው? አብርሃም ሲመጣ ይሻላል?
እንዴት ይሻላል? አቤላ?
እንዴት ይሻላል? አብርሽ ሲመጣ ይሻላል።
አንድ ላይ surprise ቢሆን ይሻላል።
እና አብርሽ ሲመጣ አንድ ላይ ከአብርሽ ጋር surprise ብትሆኑ ይሻላል።
ይቻላል።
እኔ እንደዛ ባይ ነኝ።
ይቻላል። አብርሃም ያለበትን ሁኔታ እናውቃለን። እኛም ቤተሰቦች እናንተም ታውቃላችሁ። ጥሩ ሁኔታ ላይ አይደለም አሁን ላይ ያለው ነገር፣ ጥሩ ሁኔታ ላይ ስላልሆነ ነው ባለፈው ዕለታም ያንን ነገር ለማዘጋጀት የበቃሁት። አሁን ደግሞ በጭማሪ surprise የሚያስደርግ ነገር እናንተንም ቤተሰቦችንም ጓደኞችንም እኔንም እንዲሁም ጨምሮ አብርሃምንም የሚያስደስት ነገር አምጥቻለሁ። እንግዲህ surprise ያደርገዋል ብዬ አስባለሁ። ያው surprise ኡ ልናገር ነው ነገር
እያወቅኩት እጓጓለሁ።
ለቤተሰብ ይወቅ ወይስ እንዴት ነው? አብርሃም ሲመጣ ይሻላል?
እንዴት ይሻላል? አቤላ?
እንዴት ይሻላል? አብርሽ ሲመጣ ይሻላል።
አንድ ላይ surprise ቢሆን ይሻላል።
እና አብርሽ ሲመጣ አንድ ላይ ከአብርሽ ጋር surprise ብትሆኑ ይሻላል።
ይቻላል።
እኔ እንደዛ ባይ ነኝ።
ይቻላል። አብርሃም ያለበትን ሁኔታ እናውቃለን። እኛም ቤተሰቦች እናንተም ታውቃላችሁ። ጥሩ ሁኔታ ላይ አይደለም አሁን ላይ ያለው ነገር፣ ጥሩ ሁኔታ ላይ ስላልሆነ ነው ባለፈው ዕለታም ያንን ነገር ለማዘጋጀት የበቃሁት። አሁን ደግሞ በጭማሪ surprise የሚያስደርግ ነገር እናንተንም ቤተሰቦችንም ጓደኞችንም እኔንም እንዲሁም ጨምሮ አብርሃምንም የሚያስደስት ነገር አምጥቻለሁ። እንግዲህ surprise ያደርገዋል ብዬ አስባለሁ። ያው surprise ኡ ልናገር ነው ነገር
እያወቅኩት እጓጓለሁ።
ለቤተሰብ ይወቅ ወይስ እንዴት ነው? አብርሃም ሲመጣ ይሻላል?
እንዴት ይሻላል? አቤላ?
እንዴት ይሻላል? አብርሽ ሲመጣ ይሻላል።
አዎ፣ አንድ ላይ surprise ቢሆን ይሻላል።
እና አብርሽ ሲመጣ አንድ ላይ ከአብርሽ ጋር surprise ብትሆኑ ይሻላል።
ይቻላል።
እኔ እንደዛ ባይ ነኝ።
ይቻላል። አብርሃም ያለበትን ሁኔታ እናውቃለን። እኛም ቤተሰቦች እናንተም ታውቃላችሁ። ጥሩ ሁኔታ ላይ አይደለም አሁን ላይ ያለው ነገር፣ ጥሩ ሁኔታ ላይ ስላልሆነ ነው ባለፈው ዕለታም ያንን ነገር ለማዘጋጀት የበቃሁት። አሁን ደግሞ በጭማሪ surprise የሚያስደርግ ነገር እናንተንም ቤተሰቦችንም ጓደኞችንም እኔንም እንዲሁም ጨምሮ አብርሃምንም የሚያስደስት ነገር አምጥቻለሁ። እንግዲህ surprise ያደርገዋል ብዬ አስባለሁ። ያው surprise ኡ ልናገር ነው ነገር
እያወቅኩት እጓጓለሁ።
ለቤተሰብ ይወቅ ወይስ እንዴት ነው? አብርሃም ሲመጣ ይሻላል?
እንዴት ይሻላል? አቤላ?
እንዴት ይሻላል? አብርሽ ሲመጣ ይሻላል።
አዎ፣ አንድ ላይ surprise ቢሆን ይሻላል።
እና አብርሽ ሲመጣ አንድ ላይ ከአብርሽ ጋር surprise ብትሆኑ ይሻላል።
ይቻላል።
እኔ እንደዛ ባይ ነኝ።
ይቻላል። አብርሃም ያለበትን ሁኔታ እናውቃለን። እኛም ቤተሰቦች እናንተም ታውቃላችሁ። ጥሩ ሁኔታ ላይ አይደለም አሁን ላይ ያለው ነገር፣ ጥሩ ሁኔታ ላይ ስላልሆነ ነው ባለፈው ዕለታም ያንን ነገር ለማዘጋጀት የበቃሁት። አሁን ደግሞ በጭማሪ surprise የሚያስደርግ ነገር እናንተንም ቤተሰቦችንም ጓደኞችንም እኔንም እንዲሁም ጨምሮ አብርሃምንም የሚያስደስት ነገር አምጥቻለሁ። እንግዲህ surprise ያደርገዋል ብዬ አስባለሁ። ያው surprise ኡ ልናገር ነው ነገር
እያወቅኩት እጓጓለሁ።
ለቤተሰብ ይወቅ ወይስ እንዴት ነው? አብርሃም ሲመጣ ይሻላል?
እንዴት ይሻላል? አቤላ?
እንዴት ይሻላል? አብርሽ ሲመጣ ይሻላል።
አዎ፣ አንድ ላይ surprise ቢሆን ይሻላል።
እና አብርሽ ሲመጣ አንድ ላይ ከአብርሽ ጋር surprise ብትሆኑ ይሻላል።
ይቻላል።
እኔ እንደዛ ባይ ነኝ።
ይቻላል። አብርሃም ያለበትን ሁኔታ እናውቃለን። እኛም ቤተሰቦች እናንተም ታውቃላችሁ። ጥሩ ሁኔታ ላይ አይደለም አሁን ላይ ያለው ነገር፣ ጥሩ ሁኔታ ላይ ስላልሆነ ነው ባለፈው ዕለታም ያንን ነገር ለማዘጋጀት የበቃሁት። አሁን ደግሞ በጭማሪ surprise የሚያስደርግ ነገር እናንተንም ቤተሰቦችንም ጓደኞችንም እኔንም እንዲሁም ጨምሮ አብርሃምንም የሚያስደስት ነገር አምጥቻለሁ። እንግዲህ surprise ያደርገዋል ብዬ አስባለሁ። ያው surprise ኡ ልናገር ነው ነገር
እያወቅኩት እጓጓለሁ።
ለቤተሰብ ይወቅ ወይስ እንዴት ነው? አብርሃም ሲመጣ ይሻላል?
እንዴት ይሻላል? አቤላ?
እንዴት ይሻላል? አብርሽ ሲመጣ ይሻላል።
አዎ፣ አንድ ላይ surprise ቢሆን ይሻላል።
እና አብርሽ ሲመጣ አንድ ላይ ከአብርሽ ጋር surprise ብትሆኑ ይሻላል።
ይቻላል።
እኔ እንደዛ ባይ ነኝ።
ይቻላል። አብርሃም ያለበትን ሁኔታ እናውቃለን። እኛም ቤተሰቦች እናንተም ታውቃላችሁ። ጥሩ ሁኔታ ላይ አይደለም አሁን ላይ ያለው ነገር፣ ጥሩ ሁኔታ ላይ ስላልሆነ ነው ባለፈው ዕለታም ያንን ነገር ለማዘጋጀት የበቃሁት። አሁን ደግሞ በጭማሪ surprise የሚያስደርግ ነገር እናንተንም ቤተሰቦችንም ጓደኞችንም እኔንም እንዲሁም ጨምሮ አብርሃምንም የሚያስደስት ነገር አምጥቻለሁ። እንግዲህ surprise ያደርገዋል ብዬ አስባለሁ። ያው surprise ኡ ልናገር ነው ነገር
እያወቅኩት እጓጓለሁ።
ለቤተሰብ ይወቅ ወይስ እንዴት ነው? አብርሃም ሲመጣ ይሻላል?
እንዴት ይሻላል? አቤላ?
እንዴት ይሻላል? አብርሽ ሲመጣ ይሻላል።
አዎ፣ አንድ ላይ surprise ቢሆን ይሻላል።
እንዲያው ምን ይሻለናል? የፈረስ ጭራ ቀጥሎ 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 ይመጡብናል። ይሄ ባልቴት አሮጊት ማን ሰደደብን? ድራማ ነው ወላ ምንድን ነው? እኔ እኮ ገርሞኛል። ለራሴ እኮ በጣም ራሴን እንትን ምንድን ነው፣ ድራማ ነው ወላ ደግሞ ፖለቲካ ነው ወላ ደግሞ አብርሽ አብርሽ ምንድን ነው እናንተ? አንቺ ውጪ የፈረስ አህያ ፈረስ። ሴት ልጅ ደግሞ እንደዚህ ያትል ምንሽን ያምራል። ከአንቺ ምን ምን ይማራል? ከአንቺ ምን ይማራል? አብርሽ አሁን አንቺ እሷን አናድዳለሁ ብለሽ ነው እንዴ? ሩታን አሁን በአንቺ ቤት እኮ ሩታን አናድዳለሁ ብለሽ ነው። ከብት እስቲ ራስሽን እንዲሁ ፈተፈቶ ተፈቶ ትንሽ ከሴት እንትን ከሴት እንዲያውም ወላሂ ነገሩ እንትናም ስለሆነ ሁሉንም ግራ ይገባኛል። ወላሂ የኢትዮጵያ ሴቶች በጣም ነው ግራ የሚገቡ፣ በጣም ነው ግራ የሚያጋቡ። ወንድ እኮ አለ ኢትዮጵያ ውስጥ። እንግዲህ ወላ ነገሩ ቢዝነስ አንፈርድባችሁ፣ ቢዝነስ ስለሆነ እኛ አንፈርድባችሁ። አንቺ ግን ራስሽን ጠንቀቅ በይ እስቲ፣ ራስሽን አሳምሪ። ምን ትመስያለሽ? የፈረስ ፍየል። ሴት ልጅ እንደዚህ ስቃሉ እጃቸው ተሰርቶ ምን ብሎ ድሮ ድሮ እኛ ከሀገር ስንወጣ እንዲህ ነገር የለም። አሁን ግን ቴክኖሎጂ አመጣ፣ ሚዲያ ተመቻቸ። ካሜራ በፊት ጀዋል አልነበር፣ ስልክ አልነበር። ካሜራ ራሱ የቻለ ካሜራ ነበር። አሁን ስልኩ ራሱም ይቀረጽበታል፣ ራሱም እንትን ማክሮዌት ያደርጉታል። አንቺ ግን ከየት ነው የመጣሽው? የማን ለማኝ ነሽ? ምን ወንድ ልጅ እንደዚህ ይለመናል? በቃ ዘመኑ እንዲህ ከፍተዋል። አንቺ ይህ ድራማ ነው ማለት ነው። በቃ እንደዚህ አይነት ድራማ ነው። ይሄ ራሱ የቻለ ድራማ ነው። እኔ አላቅም አላቅም፣ ድራማ ነው። ያኔ ድራማ ስለሆነ ብቻ ጥፍልኝ ከፊት አላህ ያጥፋ።